ባለፈው ጥቅምት ትግራይ ክልል የተቀጣጠለው ጦርነት እዚያው ትግራይ ውስጥ ካጠፋው ሕይወትና ሕዝብ በተጨማሪ በሚሊዮን የሚቆጠሩ ሰዎችን አፈናቅሏል፣ አሰድዷልም። ጦርነቱ ወደ አማራና አፋር ክልሎች ከተዛመተ ካለፈው ወር ወዲህ ደግሞ ከግማሽ ሚሊዮን የሚበልጥ ሕዝብ ከቤት ንብረቱ ተፈናቅሏል። ከአማራ ክልል እንደተፈናቀለ ለሚገመተው ከ480 ሺህ የሚበልጥ ሕዝብን ለመርዳት የክልሉ መስተዳድርና ይመለከታቸዋል ያላቸው ወገኖች እየጣሩ መሆኑ ተነግሯል። ይሁንና በብዙ ሺህ የሚቆጠሩ ተፈናቃዮች በከባዱ ክረምት በመጠለያ፣ ምግብና መድኃኒት እጦት እየተሰቃዩ መሆናቸውን እየተናገሩ ነው።
መንግስት የህግ ማስከበር ያለውን ዘመቻ ከጀመረ ወዲህ በአማራና በትግራይ ክልሎች በርካታ ነዋሪዎች ከቤት ንብረታቸው ተፈናቅለው ለችግር ተዳርገዋል። የጦርነቱን መስፋፋት ተከትሎ በአሁኑ ሰዓት ከአማራ ክልል ሰሜናዊና ምስራቅ አካባቢዎች የሚፈናቀሉ ሰዎች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል። ከቆቦ ወደ ወልዲያ፣ እንደገና ከወልዲያ ወደ መርሳ፣ ከመርሳ ደግሞ ወደ ሐይቅ የደረሱት አንድ ተፈናቃይ ከቤታቸው ከወጡ አንድ ወር እንደደፈናቸው ጠቁመው በሐይቅ ከተማ ምንም እርዳታ ከመንግስት እንዳልቀረበላቸው ለዶይቼ ቬለ በስልክ ተናግረዋል።
ወይ ደሴ ወይ ኮምቦልቻ መሄድ አለባቸው እርዳታ ለማግኘት ነው የሚባለው። እዛ ደግሞ በጣም በግፍ ነው ህዝቡ ያለው። መጠለያም የለም። በረንዳ ላይ ራሱ ሞልቷል እዛ ደሴና ኮምቦልቻ። ስለዚህ ምንም የመጣ እርዳታ እስካሁንም የለም።
የሐይቅ ከተማ አስተዳደር ከንቲባ አቶ ከበደ ካሳ ተጠይቀው በሰጡት ምላሽ በከተማዋ 10,000 ያህል ተፈናቃዮች በየዘመዱና በኪራይ ቤት እንደሚኖሩ ጠቅሰው እርዳታ እንዲያገኙ ወደ ኮምቦልቻና ደሴ እንዲንቀሳቀሱ አቅጣጫ ቢቀመጥም ወደ አካባቢው ለመንቀሳቀስ አልፈለጉም ብለዋል።
ሰሜን ወሎ አካባቢ የተፈናቀሉ አጠቃላይ ደሴና ኮምቦልቻ እርዳታም ከደሴና ኮምቦልቻ ውጭ መስጠት አንችልም direction አለ። ይህን direction መረጃውን ሰጥተናል ለሚመለከተው አካል። ዞኑ ደሴና ኮምቦልቻ ላይ ካምፕ አዘጋጅቷል። ወደዚያ ይግቡ ነው። Almost እስከ 10,000 ሊኖር እንደሚችል ይገመታል።
ተፈናቃዮች በበኩላቸው ደሴና ኮምቦልቻ በርካታ ተፈናቃዮች በመሄዳቸው ሁኔታው የተጨናነቀ እንደሚሆንና የኑሮ ውድነቱ ፈታኝ በመሆኑ ለመንቀሳቀስ እንደማይፈልጉ ተናግረዋል። ከተለያዩ የሰሜን ወሎ አካባቢዎች ተፈናቅለው በደሴ ከተማ የሚገኙ ወገኖች የምግብ እርዳታ እያገኙ እንደሆነ አመልክተዋል።
የመጡት ከራያ ቆቦ፣ ከቆቦ ከተማ፣ ከወልዲያ፣ ከሀራ፣ መርሳ አካባቢ ነው። የተወሰኑ ደግሞ ከአፋር ክልል አሉ። እርዳታው የተሰጣቸው ነው። በግብረ ኃይል ነው የሚመራው። ብስኩትም መጠለያም አግኝተዋል። ብርድ ልብስም ፍራሽም ከወሎ ዩኒቨርሲቲም ከግል ባለሀብቶችም እየተሰረዳቸው ነው ያሉ። ያው ራሳችን ከምን ምን ይሻላል የሚለው ማግኘት ያለባቸውን ቅድሚያ እያስቀደምን ነው እንጂ ተፈናቃይ ነን ሁላችንም።
እርዳታው አሁን ሰሞኑን ከራያ ለተፈናቀሉ፣ ከመርሳም ለመጡ ሰሞኑን እየተሰጠ ነው። ገና አላለቀም። ለአንድ ቤተሰብ 7.5 ሩዝ እና 7.5 ዱቄት እየተሰጠ ነው። ካምፕ ላይ ላሉ፣ በየቤተሰብም ላሉ ያው ተፈናቃይ ለተባሉ ተመዝግበው በየቀበሌያችን በየወረዳ ሁሉን ስለምናውቅ ተፈናቃዩ በዛ መልኩ ያው እየተረዳ ነው። ምናልባት በግምት እስካሁን ከ3500 በላይ ምናምን ተረድቷል። ሰሞኑንም ይቀጥላል።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ከጥቅምት 24 2013 ዓ.ም ጀምሮ 484 ሺህ የአማራ ክልል ተፈናቃዮች መመዝገባቸውን ጠቅሰው እኚህን ወገኖች ወደ ቀያቸው እስኪመለሱ ድረስ ያለማቆራረጥ ለማገዝ እየተሰራ እንደሆነ አመልክተዋል።
የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ እና የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጧቸው መግለጫዎች በትግራይ ክልል ያለው የሰብአዊ ቀውስ እየተባባሰ እንደሚገኝ አመልክተዋል። የዩኤስአይዲ አስተባባሪ ሳማንታ ፓወር ትናንት ባወጡት መግለጫ በመቶ ሺዎች የሚቆጠሩ ሰዎች ለረሃብ በተጋለጡበት በትግራይ ክልል የሚገኙ የሰብአዊ ድጋፍ የምግብ መጋዘኖች ባዶ ናቸው ማለት ይቻላል ብለዋል። ግጭቱ ከተቀሰቀሰ ከ9 ወራት ወዲህ ለመጀመሪያ ጊዜ በዚህ ሳምንት የእርዳታ ሰራተኞች ድጋፍ ለሚያስፈልጋቸው በሚሊዮን የሚቆጠሩ ሰዎች የሚያቀርቡት ምግብ እንደማይኖራቸውም ነው የገለጹት። ዩኤስአይዲ እና አጋሮቹ እንዲሁም ሌሎች ግብረሰናይ ድርጅቶች በትግራይ የነበራቸው የምግብ ክምችት መሟጠጡንም የጠቆሙት ፓወር ይህ የሆነው ግን የምግብ እጥረት በመኖሩ ሳይሆን የኢትዮጵያ መንግስት የሰብአዊ እርዳታና ሰራተኞችን እንዲሁም እርዳታ የጫኑ መኪኖችንና የአየር ትራንስፖርት እንቅስቃሴዎችን እያደናቀፈ በመሆኑ ነው ሲሉ ከሰዋል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ዘርፍ ኃላፊ ቢለኔ ስዩም ታዲያ ዛሬ በሰጡት መግለጫ ላይ ወደ ክልሉ ለሚገቡ የእርዳታ አገልግሎቶች መንግስት ምቹ ሁኔታዎችን መፍጠሩን መቀጠሉን በመግለጽ ክሱን አጣጥለዋል።
In reference to these continuous allegations that the government of Ethiopia is purposely blocking humanitarian assistance,
የኢትዮጵያ መንግስት ሰብአዊ ድጋፎችን ሆን ብሎ እያገደ ነው በሚል የሚቀርቡ ቀጣይነት ያላቸውን ክሶች በተመለከተ፣ እኛ ግን ወደ ክልሉ ለሚገቡ የሰብአዊ ድጋፍ የጫኑ ተሽከርካሪዎች ምቹ ሁኔታ እየፈጠርን መሆኑን እያሳየን ነው። ዓለም አቀፍ አጋር አካላትም ይህንን እያረጋገጡ ነው። በስፍራው ያሉ የተመድ ተቋማትም ጭምር ወደ ክልሉ ለሚገባው የሰብአዊ ድጋፍ ምቹ ሁኔታ ከመፍጠር አንጻር ያለውን ሁኔታ እያረጋገጡ ነው። ለዚህ ቀጣይነት ያለው ትርክት ምላሽ መስጠት ያስፈልጋል። ምክንያቱም ሁኔታው እንደዚያ አይደለም ነው ያሉት።
Because that is not the case.
የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ዘርፍ ኃላፊዋ ይህን ይበሉ እንጂ ዩኤስኤአይዲና ኦቻ ባወጧቸው መግለጫዎች በበርካታ የፍተሻ ጣቢያዎች ላይ ተቀባይነት የሌላቸው መዘግየቶች እያጋጠሙ መሆኑን አስታውቀዋል። በተጨማሪም የእርዳታ ሰራተኞች ለእንግልት እየተዳረጉ እንደሚገኙ የዩኤስኤአይዲ አስተዳዳሪ ሳማንታ ፓወር የጠቆሙ ሲሆን፣ ኦቻ በበኩሉ በየቀኑ የሰብአዊ ድጋፍ የያዙ 100 መኪኖች ወደ ትግራይ እንዲገቡ ቢጠበቅም በቀን የፍተሻ ሂደት የሚከናወነው ግን ለ30 መኪኖች ብቻ መሆኑን አስታውቋል። እናም የኢትዮጵያ መንግስት ሂደቱን ማፋጠን የሚቻልበትን እርምጃ እንዲወስድ ጠይቀዋል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ዘርፍ ኃላፊ ቢሌኔ ለዚህ በሰጡት ምላሽ የደህንነት ጉዳይ ለድርድር የሚቀርብ ባለመሆኑ መኪኖቹን የመፈተሽ ሂደቱ ቀጣይነት እንደሚኖረው ተናግረዋል። መንግስት በሂደቱ የሚያጋጥሙ እንቅፋቶችን ለማስወገድና ሂደቱን ለማቀላጠፍ ከአጋር አካላት ጋር እንደሚሰራም ነው የገለጹት።
Security is first and foremost a priority that cannot be compromised.
አካባቢው ያልተረጋጋ በመሆኑ ደህንነት ቅድሚያ የሚሰጠውና ለድርድር የማይቀርብ ጉዳይ ነው። በዚህም ምክንያት በፌዴራል መንግስት በተቀመጠው አቅጣጫ መሰረት የማጣራት ሂደቶች ቀጣይነት ይኖራቸዋል። ስለዚህ ወደ ክልሉ መግባት የሚፈልግ ማንኛውም አካል በፌዴራል መንግስት አካላት የተቀመጡ ደንቦችን ማክበር አለበት። ኦቻም በአባልነት የተካተተበት በአፋር ሰመራ የተቋቋመው ክልላዊ የአደጋ ጊዜ ማስተባበሪያ ማዕከል የጭነት መኪኖችን እንቅስቃሴ ለማፋጠን የማመቻቸት ተግባር ተሰጥቶታል። በዚህ ሂደቱ እንቅፋቶች የሚያጋጥሙ ከሆነ ሂደቱን ይበልጥ ለማቀላጠፍ ከተባባሪ አካላት ጋር የምንወያይ ይሆናል ብለዋል። ባለፈው አንድ ወር ጊዜ ውስጥ የእርዳታ አቅርቦት የጫኑ 318 መኪኖች ብቻ ወደ ትግራይ ክልል መግባታቸውም ነው የተገለጸው። ይህም ከሚፈለገው ከ7% ያነሰ እንደሆነ የዩኤስአይዲ አስተዳዳሪ ሳማንታ ፓወር አመልክተዋል። በወሩ ወደ ክልሉ የገቡ መኪኖች ብዛት 318 መሆኑን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ዘርፍ ኃላፊ ቢሌኔም የገለጹ ሲሆን፣ በአፋር ክልል የተቋቋመው ክልላዊ የአስቸኳይ ጊዜ ማስተባበሪያ ማዕከል ሂደቱን ለማፋጠን እንደሚሰራ ተናግረዋል። በአማራና በአፋር ክልሎች የተፈናቀሉ ከ300 ሺህ በላይ ሰዎችም ድጋፍ እየተደረገላቸው እንደሆነ ጠቁመዋል።
As of yesterday, August 19, 2021, the number of humanitarian trucks that have arrived in Mekelle has reached 318 trucks.
እስከ ትናንት ነሐሴ 13 መቀሌ የገቡት የሰብአዊ ድጋፍ የጫኑ መኪኖች ብዛት 318 ደርሷል። በህወሀት ወረራ ምክንያት በአማራና በአፋር ክልሎች የተፈናቀሉ ከ300 ሺህ በላይ ሰዎችም በኢትዮጵያ መንግስትና በዓለም አቀፍ የምግብ ፕሮግራም በኩል የሰብአዊ እርዳታ እያገኙ ነው። በተጨማሪም በአፋር በኩል ወደ ትግራይ የሚጓዙ የጭነት መኪኖችን እንቅስቃሴ ለማመቻቸት ክልላዊ የአስቸኳይ ጊዜ ማስተባበሪያ ማዕከል ተቋቁሟል። እንዲሁም ለተፈናቀሉ ሰዎች የአስቸኳይ ጊዜ እርዳታ ለማስተባበርም ተችሏል። በሰመራ የተቋቋመው የክልሉ የአስቸኳይ ጊዜ ማስተባበሪያ ማዕከል የፌዴራልና የክልል ተቋማትን እንዲሁም አጋሮቻቸውን የዓለም ምግብ ፕሮግራምና ኦቻን ያካትታል ነው ያሉት።
Like the WFP and UN OCHA as well.
የተለያዩ የሰብአዊ ድርጅቶች ለእርዳታ አቅርቦት መስተጓጎል የኢትዮጵያ መንግስትን ተጠያቂ ማድረጋቸውን ቢቀጥሉም መንግስት በበኩሉ የተናጥል ተኩስ አቁም አዋጁን አልተቀበለም ያለውን ህወሀትን ተጠያቂ ያደርጋል። ህወሀት በበኩሉ ጥቃት መፈጸም የጀመረው የፌዴራሉ መንግስት ቅድመ ሁኔታዎቹን እንዲቀበልና በሁሉም በኩል በትግራይ ክልል ላይ ተዘግቷል ያለውን በር ለማስከፈት እንደሆነ መግለጹ ይታወሳል። በትግራይ ክልል እስከ 900 ሺህ የሚደርሱ ሰዎች ረሃብ እንደተጋረጠባቸውና ከ5 ሚሊዮን የሚበልጡት ደግሞ ሰብአዊ እርዳታ እንደሚያስፈልጋቸው የዩኤስአይዲ አስተዳዳሪ ሳማንታ ፓወር ገልጸዋል። በመሆኑም ሁሉም ወገኖች ሰብአዊ እርዳታ በአግባቡ እንዲደርስ ምቹ ሁኔታ እንዲፈጥሩና ግጭቶችን አስወግደው በድርድር የተኩስ አቁም ስምምነት ላይ እንዲደርሱ በድጋሚ ጥሪ አቅርበዋል።